እንግዲህ እስካሁን ውጭ ሲያጉላሉ ቆይተው አሁን አውሮፕላን ውስጥ ገብቻለሁ እና ሰውየው እኔ ኢሚግሬሽን ነኝ፣ የማውቀው ነገር የለም፣ እኔ እንትኑ green card ኡ ትክክል አይደለም አለኝ። Okay፣ ትክክል ካልሆነ እኔ እኮ 2 ዓመቴ ነው፣ ይሄ የ5 ዓመት ነው፣ ገና 3 ዓመት ይቀረዋል አልኩት። መልስ የለውም። ስለዚህ እናንተ ናችሁ ህገወጥ ሰው እያስቀመጣችሁ ያኖራችሁት እና አይ ሌሎችን deport እያደረግን ነው አለኝ። በል እንግዲህ ተወው፣ እሱን ተወው ወንድም። መጨረሻ ላይ ወንበሬ ላይ አስቀምጦ ምን ትመክረናለህ አለኝ። ሰው ሁኑ አልኩት። ሌላስ አለኝ። አሁንም ሰው፣ ሌላስ፣ አሁንም ሰው ሁኑ በቃ። በመጣሁበት አውሮፕላን ተሳፍሬ አሁን አሳፍሮኝ ሄደ። የ immigration office ነኝ ብሎ አሳፍሮኝ ሄደ ማለት ነው። እንግዲህ አሁን እስከ የት ድረስ እንደገዙልኝ አላውቅም። ትኬቱን እነሱ ናቸው የሚከፍሉት። እስከ የት እንደገዙት አላውቅም። እንግዲህ እኔ ምንም ነገር ስላላረኩ እዚህ ሀገር ላይ እኔ ምንም የበደልኩትም ምንም ያልኩት ነገር ስለሌለ መጽሐፍ አሳትሜያለሁ። ያ መጽሐፍ ደግሞ ስለ ይቅርታ፣ ስለ እርቅና ስለ ሰላም ነው፣ ሌላ የሚል አይደለም። ግን ርዕሱ የአቤል ደም ይላል። በዚያ እንግዲህ እንደሚመስለኝ ዝም ብሎ ይሄ ባለፈው የእኛ አሰራር ትንሽ አስጨንቋቸዋል እነሱን እና ያው መለየት ነው። አቡነ አብርሃም ብቻቸውን የማስቀረት ነገር ነው ይመስለኛል እንደዚህ ሳስብ። እና ግን ያን ጊዜ ኮምፒውተሬን ሁሉ አስቀርተው ጠራርገው ምን ብለው ነው እንትን ያሉት። ደግሞ ያው የአሜሪካ ፓስፖርት ስለሆነ ያለኝ እሱ ምንም ሊያደርጉት አልቻሉም። በቃ የእኛን green card እንወስዳለን አሉ፣ ወሰዱ። ይሄ ነው። ሰዎች መክረውኝ ነበረ ስወጣ እንደሚያስቀሩ information አለን አሉኝ። እኔ ደግሞ ከማንም information ስለሌለኝ እንዴት አድርገው ሊያስቀሩኝ ይችላሉ? እኔ ምን አድርጋቸው የሚል ጥያቄ ነበር የጠየቅኩት። ግን እና አንደኛው ሰውዬ ልክ ሐዋርያው ጳውሎስ ያለውን ያሉት የእግዚአብሔር ፈቃድ ይሁን ብለን ዝም አልን አሉ። ትክክል። እና ያን ጊዜ ብቀር ምናልባት እቀር ነበረ። ግን ደግሞ ሁለት ሶስት ፕሮግራም ስለነበረኝ ያንን አገልግሎት እና አቡነ አብርሃምም እንደዚህ ሰምተናል ምናምን አሉኝ። እንዴ በምን ምክንያት ምን እንትን ሊል ይችላል? በምን ምክንያት እቀራለሁ? አንደኛ እንዳልኩት ወደ ሶስት ፕሮግራም ይዣለሁ አሜሪካን። ያንን ሶስት ፕሮግራም አቅፌ እንዴት እቀራለሁ ነው የእኔ ጥያቄ ነበረ። ያው እነሱ ነግረውኛል፣ እዚያ አባቶች እንደዚህ ሰምተናል ባትሄድ አሉኝ። Already ዕቃ ጠቅልዬ ቁጭ ብዬ ካልኮንና ውስጤ በቃ ታገለኝ። አይ የመጣ ይምጣ ብዬ ሄድኩኝ ማለት ነው። እና አቡነ አብርሃምም እንደዛው ብለው የነበረ እንደዚህ ወሬ አለ መረጃ አለን እንደዚህ አሉ። Anyway ይሄ ነው እንግዲህ።
ስለዚህ አባታችን አሁን የሚሄዱበትን አያውቁም፣ ገና ትኬቱንም አላዩትም። እንደው አሁን ምን ሊያደርጉ ይችላሉ? ከዚህ በኋላ ቤተክርስቲያኒቱ የገባችበት ፈተና ይኸው በእርሶ ላይ እየታየ ነው። ትልቅ ፈተና ውስጥ ነው ያለችውና ምን ማለት ይቻላል? እንደው አላረፉም፣ ድካም ላይ ነው ያሉት። ሌላ ጊዜ ያገኙታለሁ።
Well ምን ሌላ እኮ ነገር የለውም። ባለፈው ያው እግዚአብሔር ረድቶን በህዝቡም ተጋድሎ በምን ብዙ ብዙ ሰዎች ቢሞቱም የበለጠ damage ሳይፈጠር አተረፍ። አሁን እንግዲህ አጠቃላይ ቤተክርስቲያኒቱን ማፍረስ ላይ ነው እንግዲህ የእኔ መነካት ሳይሆን አጠቃላይ በቤተክርስቲያኒቱ በቅዱስ ሲኖዶስ ውስጥ ያለውን ጠቅላላ አቅምና ስራ ሰባብሮ ያው እንትን ማለት ነው። ግን ይሄ ያንን ያደርጋል ብዬ አላውቅም። በሌላ መልክ ጠንክረን ህዝቡንም አስተባብረን አጠቃላይ ወደ ከፍታ የምንወጣበት ጊዜ ነው የሚሆነው። ይሄ ለእኛ ምንም ከዚህ በላይ በእሳት የተቃጠሉ ሰዎች አሉ አይደል? ምን አለው ለእኛ እኮ ምንም ነገር አይደለም እኮ ይሄ።